እንደምናችሁ የእግዚአብሔር ወገኖች፣ ወደ ተራራው መምጣት ያደከማችሁ ነው ወይስ ደህና ናችሁ? እግዚአብሔር ይባርካችሁ። የወንድ ኳየሮች ዘማሪዎች፣ ያንን መዝሙር ስትዘምሩ አይኖቼን ጨፍኜ ስሰማው በጣም ግሩም መዝሙር ነው። እና የእናንተ መዝሙር ብቻ ተሰምቶ ብንሄድ ለዕለቱ በቂ ነው። በጣም የሚገርማችሁ በየቀኑ ስለምን እንደምሰብክ ማንም ሰው አያውቅም ከኔ በስተቀር። ለምን ብትሉኝ አንድ አስቸጋሪ ጸባይ አለ። አርእስቴን ልቀይር እችላለሁ። ብዙ ጊዜ በእኔ ሕይወት ውስጥ እንደዛ አይነት ተለምዷል። አሁን በቀደም ስለ አስቴር ለመናገር አላሰብኩም። ነገር ግን በምሳ ሰዓት መቀየር ነበረብኝ። እና እግዚአብሔር አንድን ነገር እንድንቀይር ሲፈልግ ዓላማ አለው። ግትሮች መሆን የለብንም። ያም በመሆኑ ደስ ይለኛል። እና ዛሬ የዘመራችሁት መዝሙር ልናገረው ካለው አርዕስት ጋር በጣም የተቀራረበ ሆኖ ስላየሁ በጣም ገረመኝ። ማን ሽክ እንዳላችሁ ይገባኛል። Repetition is a good way to learn ይባላል። አንዳንድ ጊዜ መከለስ አለብን። ለእናንተ ማካፍላችሁ እኔ ለግሌ ብዙ ጊዜ የተማርኩት ነው። እዚህ ከተናገርኩ በኋላም እንደገና ሄጄ ደግሞ እመለከተዋለሁ። ያላስተዋልኩትን ነገሮች ጨምሬ እንድማር እንዳይ ያደርገኛል። እናንተ በየቀኑ የምናነሳቸውን የመጽሐፍ ቅዱስ ስሞች ወደ ቤታችሁ ሄዳችሁ እንደገዛ እንደምታጠኗቸው ተስፋ አለኝ። ይህንን ሳካፍላችሁ የምጠቀምበት መጽሐፍ ይህ ብቻ መሆኑን ላረጋግጥላችሁ እወዳለሁ። ይህ ማለት ለእኔ ከበራ ለእናንተ መብራት ይችላል ማለት ነው። ስለዚህ ትናንትና ያጠናነው ስለምንድን ነው ብላችሁ ስንቶቻችሁ እንደምታስታውሱ አላውቅም። በመጽሐፍ ቅዱስ ውስጥ የአባይ ዕንቁ የተባለ ልዩ ሰው የተባለ ሰው አለ። ያውም ማን ነበር? እናንተ በጣም ጎበዞች ናችሁ፣ ወይም ከ120 ዓመት በታች የሆናችሁ ወጣቶች ናችሁ ማለት ነው። ከዛ ቀድመን ያየነው የማንን ታሪክ ነበር? አንድ ሴት አንድ ወንድ አየን። በከበረ የሕይወት ደረጃ በዚህ ዓለም ሰዎች ሊመኙት በሚችሉት የሕይወት ደረጃ የተቀመጡ አስቴር ንግሥት ነች። ይህ ደግሞ የአንድ ሀገር ገንዘብ ያዥ ነው። ሁለቱም ግን እልፍ ያለ ሕይወትን ተመኙ። አስቴር ቀድሞ በእግዚአብሔር ታምናለች። ነገር ግን ባመነችው አልበቃትም፣ ከዛ የበለጠ ፈለገች። ኢትዮጵያዊ ጃንደረባ በእግዚአብሔር ያምናል፣ የሚያውቀው ግን በጣም ትንሽ ነው። በዛ በሚያውቀው መወሰን አልፈለገም፣ የበለጠ ነገር ፈለገ። እግዚአብሔር ደግሞ የሚፈልገውን ሰጠው። በምድራዊ ዓይን ሲታይ ሁሉም አለን፣ ስለዚህ ነፍሴ ሆይ ደስ ይበልሽ፣ ብዪ፣ ጠጪ ማለት የሚችሉ ሰዎች ነበሩ። ጃንደረባው እንደ ሕዝቡ በአገሩ እግዚአብሔርን ማምለክ መቀጠል ይችል ነበር። ግን የጠለቀ የእግዚአብሔር ጥማት ነበረው። ምናልባትም ዳዊት ነው የሚቀራረበው፣ ዋላ ወደ ውሃ ምንጭ እንደሚናፍቅ፣ አቤቱ ነፍሴ ወደ አንተ ተጠማች። ምን አለበት እንደዚህ አይነት ናፍቆት በሕይወታችን ሁል ጊዜ ቢኖር። ብዙ ጊዜ ፊቱን ወደ ኢየሩሳሌም አድርጎ ጸልዮአል። በዛን ጊዜ ይደረግ የነበረው ያ ነው። ምናልባት ግን እዛች ኢየሩሳሌም ከተማዋ ጋር ብሄድ ትንሽ የበለጠ ነገር አገኝ ይሆን ብሎ አሰበ። ያላወቀው የመቅደሱ ውበት ኢየሱስ ክርስቶስ መሆኑን ነው። በኢሳይያስ 53 ላይ ያነበበው የነበረው አልተረዳውም። የተሰቀለው ኢየሱስ ክርስቶስ ነበር የሚያሳየው። ወዳጆቼ፣ ዛሬ እንደ ገላትያ ሰዎች የተሰቀለው ኢየሱስ ክርስቶስ በዓይናችን ፊት ሊታየን ይገባል። የጽናታችን መልስ እሱ ብቻ ነው። ለምንድን ነው ዓይናችን በክርስቶስ ላይ፣ በተሰቀለው ክርስቶስ ላይ ማረፍ ያለበት? አንደኛ ይቅር ባይ መሆኑን እንድናውቅ፣ የፍቅሩን ብዛት እንድናስተውል፣ የሚወደን የሚበጀን መሆኑን በማወቅ ተስፋ እንዳንቆርጥ ነው። በጌታ በኢየሱስ እመን፣ ራስህን አታጥፋ፣ ተስፋ አትቁረጥ። አንተ ብቻ አይደለህም፣ ቤተሰብህም ሁሉ ደግሞ ይድናል የሚልን ተስፋ የሚያመጣልን ነው። በሀገራችን ወንድሞቼ ገዳም የሚገቡ እስከዚህ ድረስ እግዚአብሔርን የጠሙ ሰዎች አሉ። በከተማ የተንደላቀቅነው ሰዎች የእግዚአብሔርን ጥማት እየረሳን መጥተናል። በግላዊ መንገድ ከተሰቀለው ክርስቶስ ጋር ካልተገናኘን የአምልኮ ጥማታችን መልስ ሊያገኝ አይችልም። እግዚአብሔር ይመስገን የተጠሙትን ሰዎች እግዚአብሔር ያረካቸዋል። ፊልጶስን ልኮ ኢትዮጵያዊው ጃንደረባ ከጥማቱና ከጠበቀው በላይ አረካው። በግል በጌታ በኢየሱስ ክርስቶስ ያለውን መዳን የተቀበልነው ሁሉ አለብን። የመስቀሉ ምስጢር የገባን ሁሉ ይህን ወንጌል ለብዙ ጃንደረቦች እናበስር ዘንድ እግዚአብሔር አደራ ይሰጠናል። እግዚአብሔርን ፈለገ፣ ቃሉንም ያለመሰልቸት ፈለገ። ርቆ ለመጓዝ መረጠ። ትጉ ፈላጊ ነበር። እልፍ ያለ የሕይወት ተለምዶ የሚፈልግ ሰው ነበር። ባገኘው ያልረካ፣ ጨምሮ የሚፈልግ ሰው ነበር። በአስተሳሰቡ ሐቀኛ ነበር። ማስመሰል አያውቅም። የሰው ፊት በማየት አያዳላም ወይም አይንቅም። ለአዲስ idea፣ ለአዲስ ሀሳቦች የተከፈተ አእምሮ ነበረው። ቆራጥ፣ የማያወላውል፣ የማያመነታ፣ ለሚያምነው ነገር ቀነ ቀጠሮ የማይሰጥ ነበር። ይሉኝታ የማያጠቃው፣ እግዚአብሔርን ደስ ማሰኘት የመረጠ ነበር። ስለዚህም እግዚአብሔርን ደስ ያሰኘው ዘንድ መረጠ። ከዚህም በላይ ከአገሩ ሲወጣ ደስታ አልነበረውም፣ በትካዜ ወጣ። ወደ አገሩ ሲመለስ ደስታ ይዞ ገባ። ከአገሩ ሲወጣ እንደ ብዙዎቻችን ከአገር ቤት ወጥተን የመጣን ሰዎች አለን። ምን ይዘን እንመለስ ይሆን? ወዳጆቼ፣ አንዳንዶቻችን እኮ ከሀገር ወጥተን የተሻለ ነገር ፈልገን የያዝነውን እግዚአብሔር አስረክበን እንመጣለን። ይህ ሰው ግን ከአገሩ ይዞ ያልወጣው በረከት ይዞ የተመለሰው። ምን አለበት እያንዳንዱ አገሩን ጥሎ የሄደ ሰው ሲመለስ ወደ አገሩ ለአገሩ እጅግ በረከት ይዞ የመጣ ሰው ቢሆን፣ በሙያም እግዚአብሔርን በመከተል። ጃንደረባ ማለት ወንድሞቼ ትርጉሙ ሰዎች ያኮላሹት ማለት ነው። ይህ ሰው መውለድ አይችልም ማለት ነው። ታሪኩን ስንከተል ግን እግዚአብሔር ግን ወደ አገሩ ሲገባ ፍሬያማ አደረገው። ለብዙ ሰዎች የሚተርፍ፣ እርግጠኛ ነኝ ብዙ ሰዎች በሱ ምክንያት የእግዚአብሔር መንግሥት አውቀዋል። ወዳጆቼ፣ ፍሬ የማያፈራውን ሕይወታችን ፍሬ እንዲያፈራ የሚያደርገው እግዚአብሔር ብቻ ነው። ያለ እኔ አንዳች ታደርጉ ዘንድ አትችሉም ይላል። በእኔ ብትጸኑ ግን ፍሬያማ አደርጋችኋለሁ የሚል ምስጢር እግዚአብሔር ያካፍለናል። ዛሬ ወንድሞቼ ከዘመሩት መዝሙር ጋር የሚሄድ አርዕስት አለን። ያውም ደግሞ የአብርሃም ሕይወት ታሪክ ነው። እስካሁን ድረስ ያጠናናቸው የመጽሐፍ ቅዱስ ስሞች በእርግጠኝነት በተራራ የወጡ ሰዎች አይደሉም። ነገር ግን በመንፈሳዊ ዓይን ተራራ የወጡ ሰዎች ናቸው። ዛሬ ግን የምናየው አብርሃም ሁለቱንም ተራራዎች ወጥቷል። እንዲያውም በምድራዊ ጉዞው ከምድረ በዳ ተነስቶ መጨረሻ ላይ የወጣው ተራራ ስም የእግዚአብሔር ተራራ ይባላል። እና የሕይወቱን አካሄድ ስንመለከት ደግሞ እግዚአብሔርን ከማያመልኩ፣ ጭራሹን የእግዚአብሔር ጠላቶች ከሆኑት ቤተሰቦች ነው የተወለደው። በመጨረሻ ግን ያገኘው ትልቅ ማዕረግ የእግዚአብሔር ወዳጅ መባል ነው። እግዚአብሔር ስናስብ እግዚአብሔርን በምን እንደምንገልጸው አላውቅም። የአብርሃም አገላለጽ በጣም ደስ ይለኛል። ከእግዚአብሔር ጋር ወዳጅነት አላችሁ ወይስ እግዚአብሔርን እንዴት ነው የምታዩት? ወደ ታሪክ መለስ ብለን ስናይ አንዳንድ የሚደንቁ ነገሮች እናያለን። ከአጀማመሩ አብርሃም የተጠሩ ሰዎች ምሳሌ ነው። አያችሁ፣ ቤተክርስቲያን ሁለት አይነት ቤተክርስቲያን ልትሆን ትችላለች። ወይም የተጠሩ የተለዩ ሰዎች የሚገናኙበት ቅዱስ ጉባኤ ነው። ወይም ደግሞ ሰዎች የቀየሩት ቃል አለ፣ mass ይባላል። ያ ምን ማለት ነው? ክምችት ማለት ነው። የህዝብ ጉባኤ ማለት ነው። ሁለቱም ልዩነት አለ። በየትኛው ቤተክርስቲያን ውስጥ በአእምሯችን እንዳለን አድርገን እንደምናስብ አላውቅም። የተለዩ ህዝቦች፣ የተጠሩ ህዝቦች ማለት እያንዳንዱ ሰው ግላዊ ጥሪ ያለው ማለት ነው። አንዳንድ ጊዜ ሰዎች በባህላችን አንድ ሰው ሲሸና አምስት ወንዶች እንደሆኑ ምን ያደርጋሉ? አምስቱን መሽናት ያምራቸዋል። አይሰራም። ወንድሞቼና እህቶቼ፣ እግዚአብሔርን በምንከተልበት ጊዜ ግላዊ ጥሪ ለእያንዳንዳችን ሊሰማን ይገባል። ተከተለኝ፣ ተከተይኝ የሚለውን ጥሪ መስማት መቻል አለብን። በእንደዚህ አይነት ጥሪ እግዚአብሔርን የማንከተል ከሆነና በ mass ወይም በህዝብ ክምችት የምናምን ከሆነ የሚመጣው ችግር ምንድን ነው? የህዝብ ክምችት የሚያምነው በ majority ነው። ስለዚህ majority ደግሞ በጣም አደገኛ ነው። 99 እብዶች ኖረው አንዱ ካላበደ ማለት በ majority ህግ እነሱ ጤነኞች እሱ እብድ ነው ማለት ነው። ከ100 ሰው 99 ወደ ገሃነም እንመለስ ቢሉ አንዱ አልመለስም ቢል የግድ የእነሱን መከተል አለበት። ለምን? የ majority ህግ የሚያስገድደው ክምችቱን ህዝቡን ጉባኤ እንዲከተል ነው። ስለዚህ ወዳጆቼ የመጀመሪያ የቤተ ክርስቲያን ትርጉም mass አይደለም ወይም ክምችት አይደለም፣ ነገር ግን የተቀደሰ ጉባኤ ነው። ማለት እያንዳንዱ ሰው ከእግዚአብሔር ጋር ባለው ጥሪ ምክንያት መሆን አለበት ወደ እግዚአብሔር የመጣ። ሌላ ደግሞ አለ ጥቅም። ወዳጆቼ በግል ተጠርታችሁ እግዚአብሔርን የምታመልኩ ከሆነ እንኳንስና ሽማግሌውና ቄሱ ያጠመቃችሁ ሰው ቢሳሳትም እናንተ ወደኋላ ትመለሱ። ለምን? የሃይማኖታችሁ ራስና ፈጻሚ ማን ነው? ዛሬ ወንድሞቼና እህቶቼ ቤተክርስቲያን በእንደዚህ አይነት ሁኔታ ብትመሰረት ከክብር ወደ ክብር፣ ከብርታት ወደ ብርታት ትሄዳለች። በጣም የሚያሳዝነው ግን ፕሮቴስታንቶች ነን እንላለን፣ ነገር ግን የምናምነው ከመጣንበት ስር በ mass ከሚያምነው በክምችት ከሚያምነው ያላነሰ ነው በጉባኤያችን ውስጥ። ስለዚህም ሰይጣን ደካሞች ያደርገናል። ጭራሽንም አንዱ ቄሳችን ከወደቀ አንድ 30ውን ይዞ ሊሄድ ይችላል፣ ወይም ቤተክርስቲያኑን ሙሉ ይዞ ሊሄድ ይችላል። ስለዚህ የአብ ግላዊ ጥሪ ነበር። ስለዚህ መጽሐፍ ቅዱስ ሁላችንም በእምነት ምላሽ በኩል የአብርሃም ልጆች እንድንሆን ተጠርተናል። አብርሃም በተጠራበት ጊዜ ዘመዶችህን አካባቢውን ጥለህ ውጣ ተባለ። ለምን ይመስላችኋል? ልክ አብርሃም ሲወለድ ሴም ከሴም ዘጠነኛ ትውልድ ነው። አባቱ ቴራ፣ ይህንን ልብ ማለት በጣም አስፈላጊ ነው ለኋላ ስንመጣ፣ አብርሃምን የወለደው በ100 ዓመቱ ነው። ስለዚህ አብርሃም 75 ሲሆነው ባይጠራጠር ምንም አይደለም። 100 ስትሞላ ግን ትንሽ እምነቱ ቢፈተን ይገባናል ምክንያቱ። አብዛኞቹ በዛ ጊዜ የነበሩት ሰዎች ግን ከ29 እስከ 35 ዓመት ባለው ጊዜ ነበር የሚወልዱት። ቴራ ግን በ100 ዓመቱ ነው ልጆች የወለደ። ሶስት ልጆችን ወለደ። እነዚህ ሶስት ልጆቹ ናኮር፣ ሃራንና አብርሃም ነበሩ። አንዱ ልጁ ሃራን ሞተ። የሃራን ግን ልጅ ሎጥ ነበር። እንደ ሀገራችን ባህል ነው። አንድ ወንድም ወንድሙ ከሞተ ልጆች ከነበሩት የሞት ልጆቹ ምን ያደርጋል? ያሳድጋል። ስለዚህም ደግሞ አብርሃም በሚወጣበት ጊዜ ቤተሰቡን ብቻ ይዞ እሱ እንዲወስን ነበር የታሰበው። ግን የወንድሙ ልጅ የሞት ልጅ ወንድሙ አሳዘነው። ስለዚህ ሎጥን ይዞት ወጣ። በኋላ ችግር እንዳመጣ እንመለከታለን። በቴራም በአባቱ ጊዜ የነበሩ ሰዎች የእግዚአብሔር ጠላቶች የነበሩ ሰዎች ናቸው። አመፀኞች ነበሩ። ልክ ከውሃ ጥፋት በኋላ የመጡ ሰዎች ስለነበሩ ምን ብለው አሰቡ? ይሄ እግዚአብሔር እንደገና ሀሳቡን ቢቀይርና በውሃ ጥፋት ቢያጠፋ አንድ መፍትሄ ብንፈልግ ይሻላል። ወዳጆቼ ከእግዚአብሔር ማምለጥ ይቻላል? ስለዚህም ደግሞ ሰማይ ጠቀስ የሚለው አባባል የመጣው ከእነሱ ጊዜ ነው። ሰማይ ጠቀስ የሆነ ነገር የሚሰራ አይደለም። ሰማይ ጠቀስ የሆነ ፎቅ ለመስራት ከተማ ለመስራት ወሰኑ። አሁን እግዚአብሔርን የቀደመ መስሏቸው ግንባታውን በጣም እየፈጠነ እየሄደ ነበር። በመካከል ላይ እግዚአብሔር ሊያጠፋቸው ይችል ነበር። እግዚአብሔር ግን እድል ሊሰጣቸው ፈለገ። ስለዚህ ምን አደረገ? ቋንቋቸውን አደበላለቀ። ሲሚንቶ ስጠኝ ሲል አሸዋ ያመጣለታል፣ አሸዋ ሲል ውሃ ያመጣለታል። መስማማት አልቻሉም። ፕሮጀክቱ አቋረጠ፣ ተበታተነ፣ በተለያየ ቋንቋ ሆነ። ከእነዚህ ተለያይተው ከሄዱ ሰዎች አንዱ ነው ቴራ ማለት። እና አብርሃምን ወልዷል። በባቤል ዘመን ነው የተወለደ አብርሃም። አሁን እግዚአብሔር ግን ከተደበላለቀ ሁኔታ፣ ከማይመች ሁኔታ ውጣ። ወዳጆቼ የመጀመሪያው እርምጃ እግዚአብሔርን ለመከተል ወደ እግዚአብሔር ተራራ ለመውጣት ከተደበላለቀ ሁኔታ ለእግዚአብሔር ጠላትነት ከሚያመቻች ኑሮ መውጣት መቻል አለብን። ይህ ከባድ ውሳኔ ነው። ለምን? ከተመቻቸንበት ህብረተሰብ፣ ከለመድናቸው ጓደኞቻችን መነጠል በጣም ከባድ ነው። አንዳንድ ጊዜ ግን በሕይወታችን ቆራጥ ውሳኔዎችን ለምድራዊ ነገር እንኳን እንወስናለን። እግዚአብሔርን ለመከተል የመጀመሪያው በግላችን እርሱን ለመከተል መወሰን አለብን። የት እንደሚሄድ አያውቅም። ወዳጅነት በዚህ ጊዜ ነው ከእግዚአብሔር ጋር የጀመረው። በጣም ከባድ ነው። የማይተማመን ጓደኛ በየወንዙ ምን ይባላል? እንዴት አድርጎ ነው እግዚአብሔርን ያመነው? በጣም የሚደንቅ ነገር ነው። አንድ ሰው ውጣ ቢላችሁ ከኢትዮጵያ የት ነው የምትወስደኝ? እዛ ስሄድ ምንድን ነው የማደርገው ሳትሉ አትወጡም። ወንድማችሁም ቢሆን። ነገር ግን እግዚአብሔርን አመነ። ስለዚህም እግዚአብሔርን ይከተል ዘንድ መረጠ። ወዳጆቼ፣ ወደ ሕይወት ታሪኩ ጨምረን እንገባለን። ነገር ግን አንድ ላካፍላችሁ የምፈልገው ጥሩ ነገር አለ። በመጽሐፍ ቅዱስ እግዚአብሔር አብርሃምን ሲገባለት የገባለት ተስፋ በብዙ ሳይንቲስቶች እስካሁን ድረስ ሞኝነት ተብሎ ይቆጠር ነበር። እንደ ሰማይ ከዋክብት፣ እንደ ባህር ዳር አሸዋ ዘርህን አበዛለሁ አለ። ለብዙ ዘመናት የነበረን ቴሌስኮፕ በጣም ውስን ስለሆነ የምናያቸውን ከዋክብቶች መቁጠር እንችል ነበር። ስለዚህ መጽሐፍ ቅዱስ የሚለው ውሸት ነው አሉ ሰዎች። የዛሬ 2 ዓመት በትልቅ ጋዜጣ በእንግሊዝ ሀገር ነው ያየሁት። የሰማይ ከዋክብቶች ቢቆጠሩ እንደ ባህር ዳር አሸዋና እንደ ሰማይ ከዋክብት ይሆናሉ። የሰማይ ከዋክብት ቁጥር እንደ ባህር ዳር አሸዋ ይሆናል የሚል በጋዜጣ ላይ ወጥቶ ሳይ እግዚአብሔር ሁል ጊዜ ትክክል ነው። የፀጉራችንን መቁጠር የሚችል አምላክ ነው ያለን ወዳጆቼ። ይህንን አምላክ ነው አብርሃም የተማመነው። ወዳጆቼ፣ ከሸለቆ ወደ ተራራ ስንወጣ፣ ከእግዚአብሔር ጋር ወዳጅነት እያጠናከርን ስንሄድ በመንገዳችን መጣል ያለብን ጣልቃ ገቦች አሉ። እነዚህ ጣልቃ ገቦች በሁለት ሰዎች ፍቅር ውስጥ የሚገቡ መጽሐፍ ቅዱስ ጣዖት ይላቸዋል። የመጀመሪያው ጣዖት ለአብርሃም የገዛ ዘመዶቹ ነበሩ። ከእግዚአብሔር የበለጠ የምንወዳቸው ነገሮች፣ ከእግዚአብሔር ጋር ያለን ጉዞ ወደኋላ የሚጎትቱ ነገሮች ሁሉ ወዳጆቼ ጣዖቶቻችን ናቸው። ቀላል አልነበረም። አስቡት። ይህን የሚመስለው ጋብቻ ብቻ ነው። አንድ ሰው ምን ማድረግ አለበት ይላል መጽሐፍ ቅዱስ? ለማግባት ሲፈልግ አባቱ፣ እናቱ፣ ከዛማ ዘመዶቹን ሳይባል መጠቀስ ያለበት ከእነሱ መለየት አለበት። ካልተለየ ግን ምን መሆን አይችልም፣ መጣበቅ አይችልም ይላል። በዚህ በሀገራችን በጣም ችግር ነው። በሌሎችም ቦታዎች የሁለቱም ቤተሰቦች በትዳር ውስጥ መግባት ይፈልጋሉ። ብዙ ጊዜ ትዳርን ከሚያበላሹ ነገሮች አንዱ ቤተሰቦች ናቸው። ስለዚህ ሁለቱም ግለሰቦች ለህብረታቸው የሚመቸው አሁን አንድ ጉዞ እንደጀመሩ፣ የተራራ ጉዞ እንደጀመሩ በማስተዋል ከሁለቱም ቤተሰብ ካልተነጠሉ በስተቀር በጣም አስቸጋሪ ነው። አንዳንድ ጊዜ ባህላችን ጥሩ ሆኖ ሳለ የግል የሚባል ነገር የለም። ሁሉም ነገር የጋራ ነው። በኮሚቴ መወሰን አለበት። ስለዚህ አብርሃም አንዳንዱን የህይወቱን ጥያቄ በግል ለመመለስ እንዲችል ከእግዚአብሔር ጋር ካሁኑ ኮሚቴውን ማሳጠር ነበረበት። መጨረሻ ሳራንም ሲያስወጣት እናያለን። እግዚአብሔርን በሚመጣ ጉዳይ ላይ። ነገር ግን እግዚአብሔር ቀስ እያለ ነው የሚያለማምደው። ብዙ ጣዖቶች አሉ። በአንድ ቀን ልንለቃቸው አንችልም። እግዚአብሔር ጋር ወዳጅነት ስንጠነክር ግን እነዚህ ጣዖቶች በሙሉ በእግዚአብሔር ጸጋ ይወገዳሉ። ከእግዚአብሔር ያለው ጓደኝነታችን ወደ ተራራ ጫፍ ላይ መድረስ ይችላል። ስለ ግንኙነታችን ስናስብ ታዲያ የእግዚአብሔር ወዳጅነት እንዴት አይነት ነው ለእናንተ? አንዲት ትንሽ ልጅ አንድ ጊዜ ምን አደረገች ይባላል? ክርስቲያን ቤተሰብ ውስጥ ነው ያደገችው። አንዳንድ ጊዜ ልጆቻችን ስለ እግዚአብሔር ምን ብለን እንደምናስተምራቸው አላውቅም። የእኛን ባህሪ ነው የምንነግራቸው። እኔ ለልጆች አንዳንድ ጊዜ እንደ ፖሊስ ነው የምታየው። አንዳንድ ጊዜ አራት አምስት አይን ያለኝ ይመስላቸዋል። እና አንዳንድ ጊዜ በአንዳንድ ቤተሰብ አንዳንድ ሰው ይፈራል። እና በእኛ ቤተሰብ ልጆችን ለማስፈራራት የኔን ስም ይጠቀማሉ። ለጡረታዬ በጣም እያስቸገሩኝ ናቸው ቤተሰቦች ከልጆች ጋር ሊያጣሉ። እና የእህቴ ልጅ ስታጠፋ እሳት በቤቱ ሲነሳ ብልጭ ብልጭ ምትል ምልክት አለች። በእሷ አጎትሽ ያይሻል ትባላለች። እና ባጠፋች ቁጥር ሄደሽ ይቅርታ ጠይቂ ትባልና እዛ ጋር ቆማ አጎቴ ይመረኝ በጣም ይቅርታ አድርግልኝ ትላለች። ኧረ ተው እባካችሁ ከዚች ጋር እንዳታጣሉ ስል ከ8 ዓመቷ ሲደርስ ነው እውነተኛዋ ምስጢር የተማረችው ውሸት ነው።
እና ትምህርት ቤት ሁሉ ሄዳ አባቴ በጣም አጎቴ ልዩ ዓይን አለው፣ ካለበት ቦታ ሆኖ ሌላ ነገር ማየት ይችላል እያለች ትናገር ነበር። እና ይቺ ትንሽ ሕፃን ልጅ አንድ ጊዜ፣ ሌላ ሕፃን ልጅ ነው የማወራው፣ ጥፋት ካጠፋች በኋላ ሮጣ ወደ መኝታ ቤቷ ሄደች። ስትሄድ ወላጆቿ ተከታተሏት። ምን ሆነች? የት ነው የምትሄደው ብለው። መኝታ ቤቷ ስትሄድ ሰው እንደሚከተላት ታውቃለች። ስለዚህ ወዲያውኑ ገብታ መኝታ ቤቷን ቆለፈችው። ከቆለፈች በኋላ ስቅስቅ ብላ ታለቅስ ነበር። ስለ እግዚአብሔር ወዳጅነት ያላት አመለካከት ምን ይሆን? ስቅስቅ ብላ እያለቀሰች እግዚአብሔር ሆይ እባክህ አትየኝ፣ አትየኝ እያለች ታለቅስ ነበር። ስንቶቻችን ትልቆች ሆነን እግዚአብሔርን እንደ ጨካኝ ፖሊስ እናየዋለን? እግዚአብሔር እኮ ሲያየን ወዳጆቼ በጣም ጥሩ ነው። ማን ይደርስልናል በክፉ ቀን? በሞት ጥላ ውስጥ ስንሄድ ማን ይደርስልናል? ነፍሳችንን ለማጥፋት በምንፈልግበት ጊዜ፣ ተስፋ በቆረጥንበት ጊዜ እንደ ያዕቆብ ማን ይደርስልናል? እግዚአብሔር ይመስገን ከእሱ መሸሽ ስለማንችል። ወደ ሲኦል ብሄድ አንተ ከዛ ነህ፣ ከመንፈስህ ወዴት እሸሻለሁ ይላል። እግዚአብሔር ይመስገን ዓይኖቹ ሁሉን ነገር ታያለች። የሚያየን ግን ሊረዳን፣ ሊያግዘን፣ ሊራራልን ነው ወዳጆች። እንደ ሰው አይደለም። አንገታችንን ማቁታችንን ይዞ አንተ ባለጌ፣ አንተ ስድ፣ ቋንቋም የለውም እንደዚህ አይነት። ከጎዳህ፣ ከጎዳሽ፣ አይዞህ፣ አይዞሽ፣ ከመውደቅ በኋላ መነሳት አለ። ጌታ ሆይ፣ እኔ ግን እኮ ዘጠኝ ጊዜ የወደቅኩ ነኝ፣ ቢሆንም አነሳሃለሁ፣ አነሳሻለሁ የሚል አምላክ። ለዚህ አምላክ፣ ለወዳጅነት የሚመች አምላክ ምን ልንለው እንችላለን ወዳጆቼ? እግዚአብሔር ዓለምን ሁሉ ወዷልና አንድ ልጁን እስኪሰጥ ድረስ በእርሱ ያመነ ሁሉ እንዳይጠፋ የዘላለም ሕይወት ይሆንለት ዘንድ ነው ይላል። ወዳጆቼ፣ ከጠፋን የራሳችን ምርጫ ነው። ያለማቋረጥ ያደረግነው ግትርነት ነው። የእግዚአብሔር ዓላማ ግን የሚሞት ይሞት ዘንድ አልወድምና ተመለሱ፣ በሕይወት ኑሩ የሚል አምላክ ነው። ወዳጆቼ፣ በወዳጅነት ውስጥ ሁለት ሰው በአንድ ጊዜ መውደድ አይቻልም። በሀገራችን አባባል ሁለት እግር አለኝ ብሎ ሁለት ዛፍ በአንድ ጊዜ መውጣት አይቻልም። ለብዙዎቻችን የሚያስቸግረን የዓለም ወዳጅም ሆነን የእግዚአብሔርን ወዳጅ መሆን እንፈልጋለን። ያውም እኮ ሂሳቡ ትክክል አይደለም። በቀደም እንዳልነው 6 ቀን የዓለም ወዳጆች ነን፣ አንድ ቀን ግን የእግዚአብሔር ወዳጆች መሆን እንችላለን። እንዴት ይቻላል ወዳጆች? እግዚአብሔር በትዳር እንደምናየው ቀናተኛ አምላክ ነው ይላል። በወዳጅነት ውስጥ ጣልቃ ገብ አይወድም። ለምን? ለብቻው ሊወደድ የሚፈልግ አምላክ ነው። በመስቀል ላይም ሆኖ የሚያደርጉትን አያውቁምና ይቅር በላቸው፣ አሁንም እድል ስጣቸው ወዳጆቼ ለመሆን እንዲችሉ አለ። ስለዚህ የዚህ ዓለም ወዳጅ መሆን የሚፈልግ ሰው የእግዚአብሔር ጠላት ወደ መሆን ሕይወት ውስጥ ይገባል። ስለዚህ በዘፍጥረት 12 ከ1 እስከ 4 እንግዲህ ስናይ የወዳጅነት መሰረት መጀመሪያ ከሌሎች ከእግዚአብሔር ጋር ያለውን ናፍቆት ከሚሻሙ ነገሮች መውጣት ነው። አብርሃም የሚሄድበት ከተማ ከነዓን ነበር። እግዚአብሔር ለአብርሃም ያዘጋጀው ከተማ ከነዓን ይመስላችኋል? ከነዓንን ብሎታል፣ ወደዛ አስገባሃለሁ ብሎታል። ግን ይመስላችኋል? ወደ ዕብራውያን ምዕራፍ 11 ቁጥር 10 ስትሄዱ እግዚአብሔር ለአብርሃም የነበረው ከተማ ከዛ የበለጠ ከተማ ነበር። ሰሪዋም አድራጊዋም እግዚአብሔር የሆነች ከተማ ነበር የሚጠብቀው። በዚህ ምድር አልነበረም። አንዳንድ የሃይማኖት ዘርፎች አሉ ይህንን ዓለም እንወርሳለን ብለው የሚያስቡ፣ በዚህ ዓለም ያለውን ወርቅ፣ በዚህ ዓለም ያለውን ሁኔታ እንወርሳለን እኛ ክርስቲያን ብለው የሚያምኑ ሰዎች አሉ። አብርሃም እንደዛ አላሰበም። አብርሃም በተራራው ጫፍ ላይ የታየው እግዚአብሔር ብቻ የሚሰራት ከተማ እንዳለች ነው ወዳጆቼ። ስለዚህ ነው ዛሬ በብዙ ቴሌቪዥን የምታዩት የብልጽግና ወንጌል መልእክት የእግዚአብሔር መልእክት አይደለም፣ አይደለም። ወዳጆቼ፣ ደቀ መዛሙርት ሁሉን ትተን ተከተልንህ አሉት። በዚህ ምድር ውስጥ ከተማ ሰርቶ ሰጣቸው? አልሰጣቸው። አንገታቸው የታረዱ አሉ፣ የተሰዉ አሉ።
ተዘቅዝቀው የሞቱ አሉ። አንገታቸው የተቆረጠ እንደ ዮሐንስም አሉ ወዳጆቼ። ነገር ግን ዕብራውያን ምዕራፍ 11 ያለውን የስም ዝርዝር ስናይ ያላለቀ የስም ዝርዝር ነው። የኔና የእናንተ በእግዚአብሔር ጸጋ ይገባል ተብሎ ይጠበቃል። እነዚህ ሰዎች ሁሉ ሰሪዋና አድራጊዋ እግዚአብሔር የሆነችውን ከተማ ይናፍቁ ነበር። ዛሬ በወንጌል፣ በተሳሳተ ወንጌል ሰዎችን እያጭበረበርን እያታለልን ወደ እግዚአብሔር መንግስት ማስገባት አይገባም። የእግዚአብሔር መንግስት ግልጽ ነው። የእግዚአብሔር መንግስት እዚህ ምድር ውስጥ አይደለም ወዳጆች። አዎ፣ ቢፈቅድ ባለስልጣን፣ ሀብታም፣ ባለጸጋ ሊያደርገን ይችላል፣ በትምህርትም በሁሉም ነገር። ባይፈቅድ ግን አሁንም እግዚአብሔር ነው። ለምን? ዓይን ያላየው፣ ጆሮ ያልሰማው፣ በሰው አእምሮ ያልሄደ ነገር ለልጆቹ ያዘጋጀዋል። ስለዚህ ወንድሞቼ፣ ጨለማ ከብርሃን ጋር ምን ግንኙነት አለው? ወደዛች ከተማ የምንሄድ ከሆነ በጊዜ ልንወጣ ይገባናል። ስለዚህ የእግዚአብሔር መልእክት ውጡ ነው። ልክ ለአብርሃም እንዳለ መውጣት አለብን። ከሰዶም ሰዎች መውጣት ነበረባቸው። ከባቢሎንም ሰዎች መውጣት አለባቸው። ባቢሎን ማለት የእግዚአብሔር ስም የማይጠቅስ ቦታ ማለት አይደለም። ነገር ግን የማይመች፣ የእግዚአብሔርና የሰውን እምነት የሚያደበላልቅ ማለት ነው። Confusion ያለበት፣ ግራ መጋባት ያለበት፣ ወይ ሰው እግዚአብሔርን አላወቀ እንዳይባል አውቋል፣ ደግሞ በትክክል አወቀ እንዳይባል የሰው ትምህርት ተደባልቆበታል። ስለዚህ ለወዳጅነት የምንመች ከሆነ መውጣት አለብን። አብርሃም የወጣው በ75 ዓመቱ ነው። ከዚህ ውስጥ እስቲ ከ75 ዓመት በላይ የሆናችሁ ሰዎች እስቲ በእግዚአብሔር ምሕረት በአክብሮት ልጠይቃችሁ፣ እጃችሁን እስቲ አንሱ። እግዚአብሔር ይመስገን፣ እግዚአብሔር ይመስገን። አያችሁ፣ በፈረንጆች አባባል ከ40 ዓመት በላይ የሆነ ሰው አዲስ ነገር መማር አይችልም ይላሉ። ወይም በሌላ አነጋገር ያረጀ ውሻ አዲስ trick ወይም አዲስ ነገር መማር አይችልም ይላሉ። ውሸት። በእግዚአብሔር ዘንድ ሁሉ ይቻላል። ስለዚህ እድሜ ምክንያት አይደለም። አንዳንድ ሰዎች በቃ ጨረስኩት እኮ ህይወቴ፣ ከዚህ በኋላ ምን ዋጋ አለው ይላሉ። ትክክል አይደለም። በሰው የማይቻል በእግዚአብሔር ይቻላል። ሁለተኛ ከአብርሃም የምንማረው ትምህርት እግዚአብሔርን የመከተልና የወዳጅነት ምስጢር የህይወት ዘመን ጉዞ ነው። በውጭ ሀገር ውሻ በጣም ይከበራል። እስቲ አስቡት፣ በኢትዮጵያ ውስጥ አንዱ ለገና ውሻ ስጦታ ቢሰጣችሁ እንዴት ነው የሚሰማችሁ? በውጭ ሀገር ውሻ ዋጋው የከበረ ነው። እስከ 1000 ፓውንድ ማለት በእናንተ እስከ 30,000 ብር፣ ኢየሱስ የተሸጠው በ30 ብር ነው። አንድ ውሻ ግን 30,000 ብር ያወጣል። እና አንዳንድ ሰዎች ሲሰጣቸው ግን ድንገት ውሻ የማይወዱ ይሆኑና ውሻውን ያጎሳቁሉታል። ስለዚህ የእንስሳ ርኅራኄ ያላቸው ሰዎች ናቸው። መቼም በሀገራችን የእንስሳ ርኅራኄ የሚባል ነገር የተለመደ አይደለም። ከባህር ዳር ወደ ጎንደር በመኪና ስሄድ አንድ ትልቅ ስዕል አየሁ። በዛ ስዕል ላይ ትልቅ አህያ ቆማለች። እንዳው የሚያነበው ሰው ቢገኝ ከዛ ካጠገቧ የተጻፈ ጽሑፍ አለ። ምን ይላል ይመስላችኋል? ድብደባ አንወድም ይላል። እና በሀገራችን እንኳንስና አህያን ሰውንም በመደብደብ ሰዎች ያምናሉ። ልጆቻችንን ስናሳድግ በጣም መጠንቀቅ ይገባናል። የክርስቲያን ጸሐፊዎች ሲመክሩ ልጆቻችሁን ለመቅጣት ካሰባችሁ እንኳን መጀመሪያ ጸሎት አድርጋችሁ ቅጧቸው ይላል። ለምን? ብዙዎቻችን ስንቀጣ ቁጭታችንን፣ ንዴታችንን ለማውጣት ነው እንጂ ልጆቹን ለማነጽ አይደለም የምንቀጣቸው። ስለዚህ ጥንቃቄ ማድረግ ያስፈልጋል፣ ልጆች ሊጎዱ ስለሚችሉ። ስለዚህ ወዳጆቼ፣ ውሻዋ እንዳትንገላታ በማለት ወደ Christmas አካባቢ ጽሑፍ ይጻፋል በየቦታው። ውሻ ለ Christmas ሳይሆን ለዕድሜ ልክ ነው የሚል ይጻፋል። ወዳጆቼ፣ ከእግዚአብሔር ጋር ያለው ጓደኝነት እስከ መቼ ድረስ ነው? ስለዚህ አብርሃም ከእግዚአብሔር ጋር ያለው ወዳጅነት ለዕድሜ ልክ መሆኑን የተገነዘበ ነበር። ወዳጅነት ለዘለቄታ ነው ወንድሞቼና እህቶቼ። በአሁኑ ዘመን ክርስቲያን ባልሆኑ ሰዎች መካከል በጋብቻ 51% ይፋታሉ። ክርስቲያኖችስ 49%። ለዛውም ሰው ምን ይለኛል ብለው ሳይፋቱ ታጉረው የሚኖሩ ሰዎች አሉ። ስለዚህ ወዳጆቼ፣ ከእግዚአብሔር ጋር ባለው ግንኙነታችን ታጉረን ሳይሆን መኖር ያለብን፣ ሰው ምን ይለኛል ብለን ሳይሆን ወዳጅነታችን እየጠነከረ መሄድ ይገባዋል። ሶስተኛ የአብርሃም ጸባይ፣ በዕድሜው ዘመን በሙሉ በድንኳን ይኖር ነበር።
ድንኳን መኖር ማለት ምን ማለት ነው? ጊዜያዊ። ቀደም ስንለው እንደነበረ የኢትዮጵያ ቤቶች አሰራር እንዳው እንደ ድሮ ሰዎች 200 300 ዓመት ብንኖር ነበር የሚያዋጣው። የድንጋዩ አሰራር፣ የሲሚንቶ አሰራር በጣም የሚደንቅ ነው። ለሚቀጥለው 200 300 ዓመት የሚኖር ነው የሚመስለው። ስለዚህ በመጨረሻ ዘመን መጽሐፍ ቅዱስ ሲናገር ከአመፃ የተነሳ የብዙ ሰዎች ፍቅር ምን ይሆናል? የእናንተና የኔ የወዳጅነት ፍቅር ሙቀት የሚለካ ቢሆን በተርሞሜትር፣ ወዳጆቼ፣ ከእግዚአብሔር ጋር ያለን ፍቅር እንዴት ይመስላችኋል? እየቀጠለ ነው ወይስ እየቀዘቀዘ ነው? አብርሃም ከእግዚአብሔር ጋር የነበረው ወዳጅነት ለማጠናከር እንዲመቸው ጊዜያዊ ሰው መሆኑን እንዲያስታውስ በድንኳን ይኖር ነበር። ዳዊት ሲናገር ዕድሜዬን እንዳስብ እርዳኝ፣ አስተዋይ እንድሆን ይላል። እኔ እንደነገርኳችሁ በሕክምና ውስጥ ነው ያለሁት። አይገርማችሁ? እስከ ቅርብ ዓመታቶች ድረስ አይገርም የምሞት አይመስለኝም። በሆስፒታል ሰዎች ሲሞቱ እያየሁ የማክማቸው፣ በየቀኑ የማየው ነገር፣ እኔ ግን የምሞት አይመስለኝም ነበር። በጣም እኮ እንታለላለን። ሰውና ሞት ሆድና ጀርባ ናቸው ይባላል። ሰው ቀብረን መጥተን እንኳን እኛ እንደምንሞት አናስታውስም። እድሜያችንን ልናውቅ ይገባናል። በሁላችንም ጀርባ የተጻፈ የማናነበው ሰዎች የሚያነቡት አለ። ይሄ ሰው ሄያጅ ነው፣ ይቺ ሴት ሄያጅ ነች የሚል ተጽፎብናል። ስለዚህ አኗኗራችንን ካላስተካከልን በስተቀር ለሁል ጊዜ እንደምንኖር አድርጎ ሰይጣን ካሳሳተን ባላሰብነው ሰዓት ስንሄድ በጣም አስጨናቂ ነው የሚሆነው። በውጭ ሀገር ሁሉም ሰው ሲመጣ ያለው ችግር ይነገረዋል። በኢትዮጵያ አይነገረውም፣ ድብቅ ነው። እና ሁለት ሰዎች በኢትዮጵያ የሆነውን ታሪክ ስነግር መጀመሪያ ባሏን ይዛ መጣች እና ቀደም ብላ ግን ወደ ሐኪም ገባችና እባክህ እንደው አንድ ችግር ቢኖረው አይችልም፣ እሱ እንዳትነግረው፣ እኔን ብቻ ንገረኝ አለችው። እና በማክበር ያለበትን ችግር ለእሷ ብቻ ነገራት። በሚቀጥለው ጊዜ እሷ ታመመችና ባሏ ይዟት መጣ። ከዛ ባልየው ሚስቴ ምንም ነገር አትችልም፣ ስለዚህ አንድ ነገር ችግር ከተገኘ እባክህ ለእኔ ንገረኝ አለ። በውጭ ሀገር ያሉ ሰዎች የዛሬ 6 ወር ትሞታላችሁ ቢባል ይቀበሉታል። 3 ወር ባሃማ ሄዳለሁ፣ ባህሩ አጠገብ እዝናናለሁ፣ 2 ወር ቤተሰብ አያለሁ፣ አንድ ወር መጥቼ እጠብቃለሁ። በባህላችን ከሞት ጋር ያለን ግንኙነት በጣም ከባድ ነው። ተስፋ ለሌላቸው ሰዎች ነው ስናለቅስ የምናለቅሰው። ግን ወዳጆቼ ልንቀበለው ይገባናል። ሁላችንም በድንኳን ውስጥ ያለን ሰዎች ነን፣ ሄያጆች ነን። ያንን ካላሰብን ከእግዚአብሔር ጋር ያለውን ጓደኝነታችንን ማጣጣም አንችልም። መጽሐፍ ቅዱስ ሲናገር ለባለጸጋ ወደ መንግሥተ ሰማያት መግባት በጣም ከባድ ነው ይላል። ወዳጆቼ በዚህ ምድር ስንኖር እንደማይሞቱ ሰዎች ተሰምቶን ብዙ ነገር ስናካብት ያካበትናቸው ነገሮች የእግዚአብሔር መንግሥት እንዳለ እንዳናስብ ያስረሱናል። አራተኛ፣ አብርሃም በየሄደበት ቦታ መሠዊያ ይሰራ ነበር። በጣም ግሩም ነው። በየሄደበት ቦታ የእግዚአብሔር ሰው በዚህ ቦታ አለፈ የሚባል ምልክት ትቶ ይሄድ ነበር። ይህ የአብርሃም ድንቅ ምስክርነት ነው። በየመስሪያ ቤቱ፣ በትምህርት ቤት፣ በዩኒቨርሲቲ ስናልፍ ወዳጆቼ በዚህ ቦታ ውስጥ እግዚአብሔርን የሚፈራ ሰው አለፈ ልንባል ይገባናል። አንዳንድ ጊዜ ባለፈበት ቦታ ተመልሶ ይመጣ ነበር። ይህም ጥሩ ነው። ለምን ያስታውሰዋል? በዚህ ቦታ ሲሄድ እግዚአብሔር እንደዚህ ያደረገልኝ የሚል ሐውልት አቁሞ ነበር የሚሄደው። በሕይወታችሁ የእግዚአብሔርን ትዝታ የሚያስታውሷችሁ ሐውልቶች አሉ፣ ትዝታዎች አሉ። እግዚአብሔር ረዳኝ፣ እግዚአብሔር አቆመኝ፣ እግዚአብሔር ይመስገን የምትልባቸው አሉ። እነዚህን ነገሮች በሕይወታችን ሐውልት እናደርግ። ብዙዎቻችን የምናስታውሰው ተስፋ የሚያስቆርጡንን ከእግዚአብሔር ጋር የሚያጣሉንን ጊዜያቶች ነው። ወዳጆቼ ባናውቀው ነው እንጂ ብዙ ቦታዎች ላይ እግዚአብሔር ከኛ ጋር ነበር። አንድ የእንግሊዝኛ ጽሑፍ አለ፣ Footprints in the Sand የሚል። አንድ ሰውዬ በባህር አጠገብ ሲሄድ ዱካውን በአሸዋው ያያል፣ በሰማይ ደግሞ እንደ ቴሌቪዥን የሕይወትን ጉዞ ይመለከታል። መልካም መልካም ያሳለፋቸውን ነገሮች ሲያይ ወደ አሸዋው ሲያይ የሁለት ሰው ዱካ ይታየዋል። ደስ አለው። አንዱ የኔ ነው፣ አንዱ የእግዚአብሔር ነው አለ። ለካ እንደዛ የተባረኩት ጥሩ ጊዜ ያሳለፍኩት እግዚአብሔር አብሮ ስለነበር ነው አለ። ጥሩ ነው። በኋላ ድንገት በሰማይ የሚያየው ነገር ተቀይሮ በሕይወቱ የከፋው፣ ተስፋ የቆረጠበት፣ የተደቆሰበት ጊዜ ታየ። ያን ጊዜ ወደ ምድር ሲያይ የአንድ ሰው ዱካ ብቻ አየ። ዋይ ለካ እንደዛ የከበደኝ እግዚአብሔር ጥሎኝ ትቶኝ ስለነበር ነው። ወዳጆቼ፣ እግዚአብሔር አይተውም። እናት እንኳን ልጇን ብትረሳ አልረሳችሁም ያለ አምላክ። የአብርሃም አምላክ በታማኝነቱ የታወቀ አምላክ ነው። ጊዜያቶች ነበሩ በአብርሃም ሕይወት ውስጥ አብርሃም እግዚአብሔር የተጠራጠረው ጊዜ ነበር። እግዚአብሔር ጥሩ ወዳጅ ነው፣ ያስተውላል። ፍጥረታችንን ስለሚያውቅ ይረዳናል። ነገር ግን እርሱ ሁል ጊዜ በምንጠብቀው ቦታ ላይ የሚገኝ አምላክ ነው። ስለዚህ ያ ሰው ወደ ዱካው አይቶ የአንድ ሰው ዱካ አየሁ ባለው ጊዜ እግዚአብሔር ዝም ብሎ አዳመጠው። እግዚአብሔር የሚያዳምጥ አምላክ ነው። ወቀሳንም ይቀበላል። ኑ እንዋቀስ የሚል አምላክ ነው። ባለስልጣን ነው፣ ዝም በል ማለት ይችላል። አፍህን ዝጋ ማለት ይችላል። ግን ብዙ ነገር በእሱ ላይ ስንናገር ይችለናል። በኋላ ምን አለው? ልጄ ሆይ አልተውኩህም። የአንድ ሰው ዱካ ያየህበት ምክንያት ወቅቱ በጣም አስጨናቂ ስለነበረ፣ በእጄ ይዤ ከአንተ ጋር መራመድም አደገኛ ስለነበር፣ አቅፌ ስለነበረ ነው አለ። ወዳጆቼ፣ በሕይወታችን ብዙ ሐውልቶች አሉ። እነዛን ሐውልቶች፣ መሰዊያዎች ልናስባቸው ይገባናል። አብርሃም መሰዊያዎቹን ሲተው ለእግዚአብሔር አላፍርም ማለት ነበር። ስንቶቻችን በሰው ፊት እናፍራለን? ክርስቲያኖች መሆናችንን ሰዎች እንዳያውቁ እንሸማቀቃለን። አምስተኛ ጸባዩ ከሰው ጋር ባለው ግጭት ሰላማዊ መፍትሄ ይፈልግ ነበር። ይሄ በጣም እጅግ ጠቃሚ ምክር ነው። በአሁኑ ሰዓት እንደምሰማው በኢትዮጵያ ውስጥ ብዙ የተጣሉ ወንድምና እህቶች አሉ። በንብረት፣ በአንዳንድ ሁኔታ፣ በመቃብሬም እንዳታይ የሚባል እኔ በጣም የሚከብደኝ ንግግር አለ። ሰው ከሞተ በኋላ ማንስ ይቁም እዛ አካባቢ ይሰማል፣ ያውቃል። እንዴት ነው እንደዚህ አይነት መራራ ነገር በወንድም በእህታችን በዘመዳችን ላይ መናገር የምንችለው? ወዳጆቼ፣ ይህ ልንኩራራበት የሚገባ ቋንቋ አይደለም። በእንደዚህ አይነት የተቀየምናቸው ሰዎች ካሉ ከቋንቋችን እግዚአብሔር ይህን እንዲያወጣ መጸለይ አለብን። ወዳጆቼ፣ አብርሃም ሎጥን ሲያይ በሁለቱ ቤተሰብ ግጭት መጣ። ሁለቱም ባለጸጎች ሆኑ። የሁለቱም ሰራተኞች ይጋጩ ጀመር። ስለዚህ አብርሃም የሰላም ሰው ነበር፣ የእርቅ ሰው ነበር። የሰላም መንገድ ያለው፣ ከእግዚአብሔር ጋር ልቡ ወዳጅነት ያለው ሰው። በኋላም እንደምናየው እግዚአብሔር ልቡን ከእሱ ጋር ሰላም ላደረገው ሰው ጠላትን ወደ እርቅ ያመጣዋል። ዝም ብለን ነው የምንጨነቀው። ጠላትን በማስጨነቅ ወዳጅ ማድረግ አይቻልም። በፍቅር ግን ጠላትን ማሸነፍ ይቻላል። ያስቀየማችሁ ሰው በክፉ ላይ ሲወድቅ፣ ሐዘን ሲደርስበት ተረባረቡ። ያን ጊዜ አስደንቁት፣ የበለጠ ፍቅር አሳዩ። የዛን ጊዜ ያ ሁሉ ክፉ ነገር ያበቃል። እንዲያውም የበለጠ ወዳጃችሁ ታደርጉታላችሁ። ስለዚህ አብርሃም ወደ ሎጥ መጣ። የወንድሜ የሙት ልጄ እኮ ነህ አንተ። ስንወጣ ለአንተ እንዲሆንህ ብዬ አወጣ። አሁን ግን ራስህን ችለሃል። ወደ ቀኝ በኩል ብትሄድ እኔ ወደ ግራ እሄዳለሁ፣ ወደ ግራ ብትሄድ ወደ ቀኝ እሄዳለሁ። በኢትዮጵያ ባህላችን ታላቅ አይደለም የሚከበረው? አብርሃም ቢመርጥ እኮ ትክክለኛ ነበር። ጥሩውን መርጦ እኔ በዚህ ነው የምሄደው፣ አንተ ደግሞ ይሄን ውሰድ ቢለው እኮ ይገባው ነበር። ሎጥም ብልጥ ነበር። ስለዚህ ምን አደረገ? የለማውን መልካም የመሰለውን ነገር ግን ለሰው ቅን የምትመስል መንገድ አለች። የመሞቻው መንገድ መሆኑን አላወቀም። ስለዚህ ወደ ሶዶም ወደሚያመራው መንገድ መረጠ ይላል። በጣም የሚደንቅ ነገር ነው። አብርሃምም የለማውን ነገር እንዲወስድ ፈቀደለት። እግዚአብሔር ደግሞ ተገናኘው። አይዞህ አለው። በብልጠት ስላልሄድክ፣ ከራስህ ይልቅ ለሌላው ስላሰብክ እባርክሃለሁ አለው። ሎጥ ከእሱ ከሄደ በኋላ የሚሆነውን ታሪክ ልብ በሉ። መጽሐፍ ቅዱሳችሁ ሄዳችሁ በጣም የሚገርም ታሪክ ነው። ወዲያውኑ ሰዎች መጥተው ማረኩት፣ ከሚስቶቹ ከልጆቹ ጋር። ሊታደገው ማን ወጣ? እኔ ብሆን ምለውን አውቃለሁ። ይሄ ስግብግብ የእጁን አገኘ። ዋጋውን እግዚአብሔር ከፈለው ነበር። ነገር ግን አብርሃም እንደዛ አልነበረም። ያሉትን ሰዎች ሁሉ ይዞ ሄዶ ወንድሙን ከተማረከበት ቦታ ነፃ አወጣ። ከዛ በኋላ የምናየው የአብርሃም ስድስተኛ ጸባይ፣ አያችሁ፣ ከማን መሆንህን እንድነግርህ ጓደኛህ ማን እንደሆነ ንገረኝ ይባላል። አብርሃም የእግዚአብሔር ወዳጅ በመሆኑ ባህሪውና ጸባዩ ወደ እግዚአብሔር እየተቀየረ መጣ።
አንድ ጊዜ እንዳውም እግዚአብሔር ምን አለ? ከአብርሃም እንዴት ምስጢር መደበቅ እችላለሁ አለ። ሰዶምን ላጠፋት ነው አለ። የክርስቶስ ስራ ምንድን ነው ወዳጆቼ? ማማለድ ነው። ስለ ሰዎች ግድ ይለናል። ስለ ሰዎች እናለቅሳለን። ስለ ሰዎች እንጸልያለን። እንዳው በዚህ ቦታ መጥቶ መንፈሳዊ ሕይወቱ እንዲባረክ እስቲ ጸልዬ ወደዚህ ቦታ ላምጣ፣ ምክንያቱም ላስጨርሰው፣ ገንዘብ ከሌለው የታክሲ ልክፈልለት። ግድ ይለናል ስለ ሰዎች ወዳጆች። ስለ ሰዎች መዳን ግድ የሌለው ክርስቲያን በመጨረሻ ስለ ራሱ መዳን ግድ የለውም። አብርሃምም በእግዚአብሔር ፊት ስለ ወንድሙ ቃተተ። እባክህ እንዲያው 10 ሰው እንኳን ቢኖር ያችን ከተማ አታደርጋትም አለ። የሚገርማችሁ ላስ ቬጋስ የሚባል ከተማ ሄጄ ነበር አሜሪካ ውስጥ። ላስ ቬጋስ የሚታወቀው በቁማር ነው። እና እህቴ እዛ ስለምትኖር እሷን ለማየት ሄድኩ። የጠበቅኩት የቁማር ከተማ ነው፣ ክርስቲያን የለም ብዬ ነው የጠበቅኩት። እግዚአብሔር ይመስገን አንድ ትልቅ ቤተክርስቲያን የኛ አለ፣ 2000 ሰው የሚይዝ። ሌሎች አምስት ቤተክርስቲያኖች አሉ፣ የኛ ቤተክርስቲያን ብቻ። ስለዚህ እነዛን ሳይ ላስ ቬጋስ ለምን በሕይወት እንዳለች ገባኝ። የሚጸልዩ ሰዎች፣ የሚተጉ ሰዎች አገራቸው ውስጥ ከሚመጣው መቅሰፍት ይጠብቋታል። ለአገራቸው በረከት ይወርዳል። ስለ እነሱ ሲል እግዚአብሔር ብዙ ስራ ይሰራል እና ለመታደግ፣ ለማዳን፣ ለመቃተት ይህ እነዚህ የእግዚአብሔር ጠባዮች ናቸው። አንዳንድ ጊዜ ከሚራገም ሰው ጋር፣ ክፉ ከሚወጣው ሰው ጋር እንዲያው ክርስቲያን ሆናችሁ ብትሰነብቱ ሳታውቁት እንደዛ ቃል መናገር ትችላላችሁ። ከእግዚአብሔር ጋር ወዳጅ ደግሞ ወንድሞቼ የእግዚአብሔር ቅድስና ከሰው ርኩሰት የበለጠ ይገባል። ስለዚህ ከእግዚአብሔር ጋር ወዳጅነት ልናደርግ ይገባናል። በመጨረሻ አብርሃም ወደ ተራራው ጫፍ ላይ ወጣ። እግዚአብሔር ከዛ በፊት ይስሐቅን ሰጠው። ይስሐቅ ማለት ሳቅ ማለት ነው። ስለዚህ ሳራ እግዚአብሔር መጨረሻ ላይ ሳቅን መለሰልኝ ስትል ይስሐቅ አለችው። ወዳጆቼ፣ የእግዚአብሔር ሳቅ ልጅ በማግኘት አልነበረም። የእግዚአብሔር እውነተኛ ሳቅ በዚህ ምድር ስንባረክ አይደለም። እውነተኛ ሳቅ ለአብርሃም እንዴት እንደመጣ በሚቀጥሉት ጥቂት ደቂቃዎች እናያለን። እግዚአብሔር ከብዙ ዓመት በኋላ የጸለየውን ያገኘውን ልጁን ሰዋልኝ ይለዋል። እግዚአብሔር የልጅ መስዋዕትነት ፈልጎ አይደለም። ጥቅሱ ላይ ስናነብ መጀመሪያ እግዚአብሔር አብርሃምን ሊፈትነው ፈለገ ነው የሚለው። አንድ ጥሩ አስተማሪ ልጆቹን ካስተማረ ካስተማረ በኋላ እድገታቸውን ለማወቅ ምን ያደርጋል? ይፈትናቸዋል። ሳያስተምር የሚፈትን፣ ሳይደግፍ የሚፈትን አስተማሪ ፓስተር ጥሩነት ድሮ አይቀበሉትም። እንደዚህ አይነት በቃ ሰነፍ አስተማሪ ነበር። በ3 ወር ሊባረር ይችላል በሙከራ ጊዜ። እግዚአብሔር ግን ጥሩ አስተማሪ ነው። ይደግፋል፣ ያስተውላል፣ ይረዳል፣ የሚያስፈልጉትን ነገሮች ያቀርባል። ይህ ሰው በእኔ እንዳያምን ያስቸገረው ምንድን ነው ብሎ ይጠይቃል። ሁሉን የሚያቀርብ አምላክ። ላለማመናችን ምንም ምክንያት የለንም ወዳጆች። ከእግዚአብሔር ጋር ባለው ወዳጅነት ራሳችንን ላለመጣል ምንም ምክንያት የለም። እምነት አልፎም rest የሚባል ቃል አለ። በእግዚአብሔር ማረፍ በአንድ ቋንቋ ትርጉም ታጣለት ይባላል። ተቀራራቢ ነገር ታዲያ ምንድን ነው በቋንቋችሁ ሲባል፣ ደክሞን ስንመጣ እንዲያው በጥሩ ፍራሽ ላይ ራሳችንን ጣል አድርገን ወደ ውስጥ ስንሰጥም ያ ነው እምነት ማለት በቋንቋችን አለ። ወዳጆቼ፣ በእግዚአብሔር ላይ አብርሃም በእግዚአብሔር ሶፋ ላይ ወደቀ። አንጠልጥሎ የያዛቸውን ነገሮች ሁሉ ለቆ እግዚአብሔር ያስተማምናል። ስለዚህ ልጅህን ይስሐቅ ስጠኝ ሲለው በእምነቱ አልተጠራጠረም። የሰጠኝን አምላክ በስተርጅና ተመልሶ ከሞት ማስነሳት ይችላል። ቢወስደው ደግሞ ከፈለገ ሌላ ሊሰጠኝ ይችላል። ባይፈቅድ ግን አሁንም አምላኬ ነው። የወዳጅነትን ምስጢር ካስተማረ በኋላ ወዳጅነቱን መፈተን ፈለገ። ለምን? የጎደለው ነገር ካለ እንዲተካለት። ስለዚህ ይስሐቅን ይዞ በሚወጣበት ጊዜ ወዳጆቼ ሳራን አላማከረም። አሁን እንድናየው የፈለኩት በየደረጃው ጣዖቶችን ሲለቅ ነበር። ቂምን፣ በቀልን፣ ሌሎችንም በሙሉ። አሁን መጨረሻ መልቀቅ የነበረበት ግን የልጁን ጣዖትነት ነው። አንዳንድ ጊዜ እኮ ብዙ ጸልየን ያገኘናቸው ነገሮች የገዛ ልጆቻችንን ጣዖት ይሆኑብናል። ብዙ የጸለይንባቸው ከእግዚአብሔር ያገኘናቸው ነገሮች ተመልሰው ትዳርም ይሁን ሌላ ከእግዚአብሔር ጋር የሚያጣሉ ይሆናል፣ ስራም ሊሆን ይችላል። ብዙ ያለፋንባቸው ነገሮች። ስለዚህ አብርሃም ለመጨረሻ ጊዜ ለልቡ የቀረበውን ጣዖት ስለ እግዚአብሔር ፍቅር ሲል ለመልቀቅ ፈቃደኛ ሆነ። እንዴት ግሩም ነው! ስለዚህ ወደዛ ተራራ ሲሄድ አስቡት። እግዚአብሔር በነገረው በማለዳው ተነስቶ ነው ያደረገው። ቢቆይ ቢሰነብት አደጋ አለ። ሚስቱን ቢያናግር እንዲያው አብዷል ብላ ወገቡን ትይዘው ነበር። ሴት ወገብ ከያዘች ደግሞ መላቀቂያ መንገድ የለም። በአንጀቴ መጣ ነበር የምትለው፣ በምስቅበት መንገድ መጣህብኝ ነበር የምትለው። ነገር ግን አላማከረም። ብዙዎቻችን እኮ ብዙ የህይወት ምርጫዎች ስንወስን እግዚአብሔርን ሳይሆን ሰዎችን አማክረን ነው የምናደርገው። ስለዚህ በዛ ተራራ ላይ ልጁ የት አለ ታዲያ መስዋዕቱ ሲለው ምን አለ? ወዳጆቼ፣ በእግዚአብሔር ተራራ ስንጓዝ የማይገቡ ነገሮች ሁሉ መልስ ያገኛሉ። ያጣናቸው ነገሮች ሁሉ እግዚአብሔር እንደሚሰጥ እናምናለን። እንደ ቶማስ ማየት አያስፈልገንም። ያ ወዳጅነት ሲደርስ ሳያምኑ ሳያዩ የሚያምኑ ብፁዓን ናቸው ይላል እግዚአብሔር ቃል። የወዳጅነታችን ምልክት ነው። ምን ያክል ነው ከእግዚአብሔር ጋር ያለን ወዳጅነት? ደግሞ በጣም የሚገርማችሁ ነገር አለ። መቼም መጽሐፍ ቅዱስን ታሪክ ቀስ ብለን ስናነበው በጣም ብዙ ነገሮች እንማራለን። ልክ በአንድ ጥሩ ፓርክ እንደመሄድ ነው። በ120 ሜትር ከሄዳችሁ፣ በ120 ኪሎ ሜትር በሰዓት ከሄዳችሁ ምንም ሳታዩ ትወጣላችሁ። ዝግ ስንል ግን ብዙ ነገር እግዚአብሔር ያሳየናል። በመንገድ ሲሄዱ ሎሌዎቹን ወደ ኋላ ተዋቸው፣ እሱና ይስሐቅ ብቻ ቀሩ ይላል። ሎሌዎቹን ይዞ ቢሄድ ኖሮ አበድክ ብለው ይገላግሉት ነበር። አሁን በዛ ቦታ ውስጥ ለመስዋዕት ካዘጋጀ በኋላ አብርሃም በእግዚአብሔር ትምህርት ቤት ውስጥ ተመረቀ። እግዚአብሔር አየ፣ እግዚአብሔር ደስ አለው። ወዳጆቼ፣ እግዚአብሔር ወዳጃችን ነው። ነፍሱን እስኪሰጥ ድረስ እኮ ነው የወደደን። እኛ ደግሞ ስንወደው አይገርማችሁ? እኛ እኮ መልከ ጥፎች ነን። አሁን በአንድ ትልቅ ኪሎ ውስጥ አንድ ላባ ብትጨምሩ ምንድን ነው የምትጨምረው? የሰማይ ያልወደቁ መላእክት ቅዱስ ቅዱስ የሚሉት አምላክ እኔ አንድ ምስኪን ኃጢአተኛ እግዚአብሔር ብዙ ጊዜ የማሳዝን እወድሃለሁ ብሎ ምንድን ነው የሚጨምረው በክብሩ ላይ? ነገር ግን ትናንትና እንደተባባልነው በአንዳችን ወደ እግዚአብሔር መመለስና ጌታ ሆይ እወድሃለሁ ስንለው በሰማይ ታላቅ ደስታ ይሆናል። ስለዚህ እግዚአብሔር አይቶ ደስ አለው። አቁም፣ አሁን አይቻልም አለው። የኔ ጸባይ ከተጋባበት አይቻልም። ከዛ ከተራራው አንድ በግ መጣ። ለዛ በግ ግን እግዚአብሔር አልራራም። ለይስሐቅ የራራ አምላክ በመስቀል ላይ ግን ለገዛ ልጁ አልራራም። ለምን? የኔና የእናንተ ፍቅር ግድ ብሎት። ምን አይነት አምላክ ነው! ምን አይነት አምላክ ነው! ስለዚህ ወዳጆቼ፣ ዛሬ እነዚህ መዘምራን እንደዘመሩት ለእግዚአብሔር ወዳጅነት ስንል ልናስረክበው ጣዖት የሆነብን ነገር ምንድን ነው? በተራራው ጫፍ ላይ ያለ ልዩ ልምምድ አለ ወዳጆቼ። ወዳጅነት ይታተማል። ታተመ በማያጠራጥር መንገድ። በሰው የማይቻል ኃጢአተኛ ሰው ወደ እግዚአብሔር ጸባይ ሲቀየር ታየ። በዛም ቦታ ደግሞ እግዚአብሔር የማዳን ፍቅሩን ነገር ከንቱ እንዳልሆነ አየ። ስለዚህ መጽሐፍ ቅዱስ ሲናገር አብርሃምም ቀኔን አየ፣ ምን አለ? ደስም አለው። አብርሃምም ቀኔን አየ። ምኗን ቀን ያየው? በመስቀል ላይ እግዚአብሔር አምላክ ለልጁ የማይራራበት ለእኛ ካለው ፍቅር የተነሳ በልጁ ሞት እንዴት እንደሚታረቀን ገና ጠላቶቹ ሳለን እግዚአብሔር በልጁ ሞት የሚታረቅበትን ቀን አየ። ወዳጆቼ፣ የማን ልጆች ነን? ፈሪሳውያኖችን መጥተው እኛ የአብርሃም ልጆች ነን። የአብርሃምስ ልጆች ብትሆኑ ከእግዚአብሔር ጋር ጠላትነትን ሳይሆን ወዳጅነትን ትመርጡ ነበር። እነዛ በሥጋ የአብርሃም ልጆች ነን ያሉ ስቀለው፣ ስቀለው፣ ግደለው። የማን ጸባይ ነው ወዳጆቼ?
ዛሬ እግዚአብሔር ከእርሱ ጋር ባለን ወዳጅነትና ቅርርብ የሰማይ ልጆች መሆናችንን ሰዎች እንዲያውቁ ይፈልጋል። ስለዚህም በዚህ ደቀ መዛሙርቴ መሆናችሁን ያውቃሉ ይላል የእግዚአብሔር ቃል። እርስ በርሳችሁ እኔ እንደወደድኳችሁ ስትዋደዱ ነው። እግዚአብሔር ጋር ያለውን ወዳጅነት ከሰው ጋር ያለውን ወዳጅነት ያሳምራል። ሰው ከእግዚአብሔር ጋር የተጣላ ልብ ካለው ከሰው ጋር በሰላም መኖር አይችልም። የተጣላችሁት ሰው አለ? መጀመሪያ ከእግዚአብሔር ጋር ታረቁ። ከዛ በኋላ ነገሩ ሁሉ በጣም ቀላል ነው። ጠላታችሁን ወደ እርቅ እግዚአብሔር ያመጣል። ስለዚህ እናንተ ዘማሪዎች ወደዚህ እንድትመጡ እፈልጋለሁ። ያንን ግሩም መዝሙር ስትዘምሩ ዛሬ የሚነሳ ሰው የለም፣ ዛሬ የምጠይቃችሁ ጥያቄ የለም። ነገር ግን እነሱ ይህን መዝሙር ሲዘምሩ ለእግዚአብሔር የምታስረክቡት ነገር ካለ፣ በእናንተና በእግዚአብሔር ወዳጅነት የገባ ነገር ካለ፣ እኔም ቁጭ ብዬ ራሴን ከእግዚአብሔር ጋር እጠይቃለሁ። እናንተም ቁጭ ብላችሁ ከእግዚአብሔር ጋር በጸሎት ራሳችሁን ጠይቁ። ወዳጆቼ፣ ከእግዚአብሔር ጋር ያለ ወዳጅነት ለሚቀጥለው ዓለም ብቻ ሳይሆን በዚህም ዓለም ውስጥ ትርጉም አለው። የእግዚአብሔር ወዳጆች እንድንሆን እግዚአብሔር ሁላችንን ይርዳን።
ረዘም ባለ መንገድ አዝማች እንደገና። እንጸልይ። የሰማይ አምላክ ሆይ፣ እንዴት ድንቅ አምላክ ነህ! ልትጸየፈን፣ ልታርቀን፣ ልታጠፋንም የሚገባህ ሰዎችን ወዳጆችህ እንባል ዘንድ ይህንን ክብር ስለሰጠኸን፣ ለተቀበሉት ሁሉ ግን ሥልጣን ሰጣቸው የእግዚአብሔር ልጆች ይባሉ ዘንድ ይላል። እግዚአብሔር አምላክ ሆይ፣ ይህንን የወዳጅነትና የልጅነትን ማዕረግ እንድንሻ እንድንቀበል እያንዳንዳችን እርዳን። እግዚአብሔር አምላክ ሆይ፣ ጣዖቶቻችንን አሳየን፣ ያወቅናቸውንም እንድንጥል ጸጋህን አብዛልን። ከአንተ ጋር ባለን ወዳጅነት እንድንበረታ እርዳን። በእኛ የጀመርከውን ሥራ ሳትጨርስ አትተወን። የሰማይ አምላክ ሆይ፣ ተመስገን። ወዳጅነትህ ለእኛ በዘመናችን ሁሉ አላቆመም። በእውነትም መለስ ብለን ስናይ በእውነትም ቸርነትህና ምሕረትህ በሕይወት ዘመናችን ሁሉ አቁመውን በዚችም ደቂቃ ልትናገረን በዚች ቦታ ስላለን እናመሰግናለን። ወደ ቤታችንም ስንሄድ ጌታ ሆይ ከእኛ ጋር ሁን። የሚወተውተው ወደ አንተ የሚጠራን መንፈስህ አይለየን። በመጨረሻም ደስታህን በእኛ የምታይብን ልጆች እንድንሆን አብቃን። በጌታ በኢየሱስ ስም። ወደ ኋላ ቀርታችሁ እንጸልይላችሁ የምትፈልጉ ሰዎች መቅረት ትችላላችሁ። የቀራችሁ ግን እግዚአብሔር ይባርካችሁ። ነገ አንድ የፕሮግራም ለውጥ አለ። በመካከላችሁ የእግዚአብሔር ቃል የምታካፍላችሁ ከካናዳ የመጣች እህታችን ውብገነት ነች። በያዕቆብ ታሪክ ሁለት ጊዜ ስትሰብክ ሰምቻታለሁ። በሁለቱም ጊዜ ለቅሶ አልቅሻለሁ። በጣም የተባረከ መልእክት ነው። እኔ ደግሞ ኮተቤ እሄዳለሁ ነገ። ስለዚህ በመምጣት በዚህ በረከት ተካፈሉ። ከእኔ ጋር ሮብና ሐሙስ፣ ዓርብ እንገናኛለን። እግዚአብሔር ይባርካችሁ። ጸልዩልን። በዚህ እግዚአብሔር እንዲከብር። ደህና እደሩ።